ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ በመላው የዓለም ዳርቻ የምትገኙ እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን። በዋሻው ውስጥ ያለውንና ቅዱስ ያሬድ ድርሰቱን የሰማበትን ቦታ ጎብኝተን ስንጨርስ ተቀምጠንበት የነበረው ሊፍት መሳይ መቀመጫ ወደ ሌላኛው የዋሻ በር ይዞን ተፈተለከ። ይሄ የዋሻ በር ውስጥ ለውስጥ ሄዶ ዙራምባ ጽርሐ አርያም የሚደርስ ነው አሉኝ አባ ገብሬ ሰረገላው ከዋሻው በር ደርሶ መቆሙን ሲያረጋግጡ። ዙር አምባ እንደምታውቀው ቅዱስ ያሬድ ዝማሬውን የደረሰበት ቦታ ሲሆን አሁን ደግሞ ቅዱስ ያሬድ የደረሰው ዝማሬ መስዋዕት ማስመስከሪያ ነው። ቅዱስ ያሬድ ድጓውን ቤተልሔም ከዋሻ ውስጥ ለ12 ቀናት ካዳመጠ በኋላ ቀጥታ በዚህ ሊፍት መሳይ ሰረገላ ተጭኖ ወደዚህ ቦታ በመሄድ ይህን ዝማሬ መስዋዕት ደርሷል። ከዚህ ቦታ ከ300 ዓመታት በላይ ከዚህ ላለው የምርምር ስራ ኃላፊ ሆና የተሰየመችው ዓመተ ማርያም ናት። ዓመተ ማርያም ማን ናት አልኳቸው ማንነቷን ለማወቅ በመጓጓት። ዓመተ ማርያም በ17ኛው ክፍለ ዘመን የአጼ ፋሲል የቤት ሰራተኛ የነበረች ናት። አጼ ፋሲል ብዙ ኃጢአት ሰርተው ንስሐ ለመግባት ባህታውያንን ሲያፈላልጉ ደብረ ሞጊና ውስጥ አንድ የበቁ ባህታዊ አግኝተው ነበረ። እኒህ ባህታዊ አጼ ፋሲል የሚድኑበትን ስራ ልትነግራቸው የምትችል የቤታቸው ሰራተኛ እንደሆነች ነግረዋቸው ነበረ። ንጉሱ ይህንን ምክረ ሀሳብ ከባህታዊው እንደሰሙ ቀጥታ ወደ ቤተ መንግስት ከመጡ በኋላ ዓመተ ማርያምን ማፈላለግ ጀመሩ። ቀን እንደ ማንኛውም ሰራተኛ ስራዋን ስትሰራ እየዋለች ማታ ማታ የጎንደርን ከተማ በሚያዋስኑት አንገረብና ቀሃ ወንዝ ስትጸልይ እንደምታደር ለአጼ ፋሲል ተነግሯቸው ነበረ። ንጉሱ ጊዜ ሳያባክኑ ማታ ከምትወጣበት በር ቆመው ሲጠብቋት አመሹ። በዚያ ዕለትም ወደ አንገረብ ወንዝ ለመጸለይ ስትወጣ አገኟት። የሰሩትን ሁሉ በዝርዝር ከነገሯት በኋላ ለሕዝቡ መሸጋገሪያ የሚሆን 9 ድልድይ ቢያሰሩ እንደሚድኑ ነገረቻቸው። አጼ ፋሲል የዓመተ ማርያምን መብቃት እንደሰሙ ከሰራተኝነት ነጻ አውጥተው ቢያስቀምጧትም እሷ ግን ክብሯ ተገልጦ ቤተ መንግስት ውስጥ መኖር አልፈለገችም። ለዚህ ነበር ከቤተ መንግስቱ ወጥታ ወደዚህ ቦታ የመጣችው። ዓመተ ማርያም ወደዚህ ቦታ ከመምጣቷ በፊት ከነዚህ ስውራን ጋር ትገናኝ ነበረ። ጎንደር ከአጼ ፋሲል ቤተ መንግስት ስር በነበረው ሚስጥራዊ ቦታም ለረጅም ዓመታት ስታገለግል ኖራለች። ከዚህም ከመጣች በኋላ ዙር አባ ገዳም ውስጥ ተሰውሮ ያለውን ዋሻ በኃላፊነት ተረክባ ከስውራኑ ጋር በመሆን የሰራችውን ስራ እንዲህ ነው ተብሎ በቃላት የሚገለጽ አይደለም። በጣም ብዙ ነው። በ17ኛው መቶ ክፍለ ዘመን ወደዚህ ቦታ ከገባችበት ጊዜ ጀምሮ ከስውራኑ ጋር ከምትሰራው ስራ በተጨማሪ ከእይታ ውጭ በሆነችው የልደታ ቤተክርስቲያን አቃቢት በመሆን ቤተክርስቲያን ታገለግላለች። አልፎ አልፎም መኖሯን በገሃድ ከላይኛው ቤተክርስቲያን ለሚያገለግሉት ደጋግ ካህናት ጸበል ቀድታ ስትመለስ ያዋታል። ይህን ከዚህ ዋሻ ስትወጣ ከዙር አባ ቤተክርስቲያን ያሉትን ካህናት ጠይቀህ ማረጋገጥ ትችላለህ። በኢትዮጵያ ከነገሱት ነገስታት ተለይቶ የአጼ ፋሲል ዜና መዋዕል ለምን እንደጠፋ መረጃው ይኖራት ይሆን ስል በጉጉት ጠየቅኳቸው። አዎ አሉ ትንሽ ዝም ብለው ከቆዩ በኋላ። የአጼ ፋሲል ዜና መዋዕል ከሌሎቹ ነገስታቶች ተለይቶ የጠፋበት ምክንያት እሷ ብቻ ሳትሆን ሁላችንም እናውቀዋለን። አጼ ፋሲል በ17ኛው ክፍለ ዘመን ይፈጠሩ እንጂ አስተሳሰባቸውና ስልጣኔያቸው ግን ከአሁኑ ትውልድም በእጥፍ የተሻለ ነበር። ክፉንና በጎውን ለይተው ማወቅ ከቻሉበት ጊዜ ጀምሮ በየቀኑ የሚያጋጥሟቸውን ክስተቶች እየጻፉ ያስቀምጡ ነበር። በየገዳማቱ ካሉት ከበቁት ባህታውያን ጋርም ከሌላው የተለየ ፍቅር ነበራቸው። ስውራኑ ንጉሱን ባገኟቸው ቁጥር ኢትዮጵያ ከሁሉም ሀገራት የተለየ የቀመር ሀብት ጸጋ ባለቤት ናት። በዚህ የቀመር ሀብቷ ከሌሎች ሀገራት ቀድማ መገኘት ካልቻለች በኋላ ላይ በሀገሪቱና በዜጎቿ እንዲሁም በቤተ ክርስቲያን ላይ ሊመጣ የሚችለው ጫና ከባድ ነው። እኛ ይህን የምንለዎት ዓለምን ከናቀን በኋላ ወደ ዓለም የመመለስ ፍላጎት ኖሮን አይደለም። ወደፊት በሀገሪቱና በክርስትና ሃይማኖት ላይ የሚመጣውን ጫና ስለምናውቅ ነው በማለት ወደፊት ምን ሊከሰት እንደሚችልና መፍትሄው ምን እንደሆነ በግልጽ ይነግሯቸው ነበር። በተለይ ኢትዮጵያን ከሮምና ከሌሎች ሀገራት የእጅ አዙር ግዛት ነፃ አድርገው ይህንን የቀመር ሀብታችንን በሚስጥራዊነት የሚጠብቁ ከሆነ ከነሙሉ አሰራሩ ሊያስረክቧቸው እንደሚችሉ፣ ይህን ካደረጉም በቅርብ ቀን ሀገሪቱ ታይቶ በማይታወቅ ስልጣኔ ከሁሉም ሀገራት በላይ ማድረግ እንደሚቻል ነግረዋቸው ነበር። አጼ ፋሲል ይህንን ምክር ተቀብለው ሚስጥር ለመጠበቅና ከእይታ ውጭ በሆነ ቦታ ስራውን ለማስጀመር ፈቃደኛ ሲሆኑ፣ ስውራኑም ኢትዮጵያን ለማመዘንና የፈጠራ ስራዎችን ያለምንም መጨናነቅ በድብቅ ሰርቶ ለዓለም ይፋ ለማድረግ አሁን የአጼ ፋሲል ቤተ መንግስት የተሰራበት ውስጠኛው ክፍል ተመረጠ። ንጉሱ በማንኛውም ምክንያት ከዚህ ሀሳብ ላያፈነግጡ ቃል ገብተው ቃለ መሐላ ሲፈጽሙ ስራው ለሀገር ታማኝ ናቸው በተባሉ በሳል ሰዎች ከቤተ መንግስቱ ስር ካለው ሚስጥራዊ ቦታ ውስጥ ተጀመረ። ይሄ ስራ ሲጀመር አብረው ብዙ ሚስጥር ይጠብቃሉ ተብለው የታመነባቸው ወንዶች ቢኖሩም በብዛት የተመረጡት ግን ሴቶች ነበሩ። ለዚሁ ስራ የተመረጡት ሴቶች ከቤተ መንግስቱ ስር ከሚገኘው ሚስጥራዊ ቦታ ሲገቡ በስውርም ቢሆን ሚስጥሩን ማን እንዳወጣው ሳይታወቅ ሌላ ወሬ መናፈስ ጀመረ። ንጉሱ በየቀኑ ሴቶችን ለብልግና ወደ ቤተ መንግስታቸው እንደሚያስገቡና ከደረታቸው ላይ የተለየ ምልክት ስለነበረባቸው ያንን እንዳያጋልጡባቸው በመፍራት አንድ ጊዜ በዝሙት ያወቋቸውን እያስገደሉ ነው የሚል ወሬ በብዛት ተናፈሰ። ይሄ ግን እውነት የተለየው የጠላት ወሬ ነበርና ወሬውም ስራውን ቀጥሎ በዚያ ዘመን ከ44 ያላነሱ የነዳጅ አይነቶች ከዚሁ ከሚስጥራዊ ቦታ ከአባይ ወንዝ ተስበው እየተመረቱ 44 ልዩ ልዩ ጉልበትና ፍጥነት ላላቸው መኪና መሰል ተሽከርካሪዎች ነዳጅ ሆነው እያገለገሉ ለዚህ ስራ የተመረጡት ታማኝ ኢትዮጵያውያን እነዚህን መኪና መሰል ተሽከርካሪዎች በከርሰ ምድርና በባህር ውስጥ በረቀቀ ዘዴ በማብረር የዓለምን የነዳጅ ሀብትና ወርቅ፣ አልማዝ፣ ብር ወደ ኢትዮጵያ መሳብ የሚችል መሳሪያ ማምረት ተቻለ። በዚህ ዘመን በተሰራው የረቀቀ ጥበብ ቤተልሔም ላይ እንዳየኸው ጨረቃንና ፀሐይን ተክቶ ያለማቋረጥ ሊያበራ የሚችል ሰው ሰራሽ ብርሃንም በዋሻ ውስጥ ተሰርቶ ነበር። አሁንም ድረስ ይሄ ሰው ሰራሽ ብርሃን በቦታው አገልግሎት በመስጠት ላይ ነው ብለውኝ በገባንበት በር በኩል ከወጣም በኋላ የዋሻውን በር መልሰው እንደነበር አድርገው ቆለፉት። የኔ ድርሻ ከዚህ ያለውን ዋሻ ማስጎብኘት ነበር። እሱን ጨርሻለሁ። ደህና ሁን በማለት ተሰናበቱኝ። እኔም ለአንድ ታላቅ አባት የሚሰጠውን ክብር በመስጠት ከጫማቸው ወድቄ ከሳምኳቸው በኋላ ጸሎት አድርገውልኝ ተለያየን። ቤተልሔምና ዙራባ ያለውን ስውር መረጃ ጎብኝቼ ስጨርስ ወደ ጎንደር ነበር ለመጓዝ ያሰብኩት። የቀመሩን ሚስጥር አገኝባቸዋለሁ ወዳልኳቸው ቦታዎች ለመሄድ ስነሳ ሁልጊዜም ፈተና የሚሆነኝ የምሳፈርበት ገንዘብ ማጣት ነው። እሱንም ቢሆን ከእይታ ውጭ ሆኜ በመጓዝ ቀርፌዋለሁ። ከቤተልሔም ወደ ጋይንት በእግሬ ከመጣሁ በኋላ ጋይንት ከከተማው ስደርስ ወደ ጎንደር ከሚጓዝ አንድ አውቶቡስ ውስጥ በስውር ገባው። መኪናው በተሳፋሪዎቹ በመጨናነቁ ክፍት ወንበር አልነበረም። ያለኝ አማራጭ መሀል ላይ ቆሜ መጓዝ ነበር። በእንደዚህ አይነት አድካሚ ጉዞ ጎንደር ከተማ ብገባም መሽቶ ስለነበር የማውቀው ሰውም ስለሌለኝ የማደሪያው ጉዳይ አሳስቦኛል። አልጋ ይዛለሁ እንዳለል ብር የለኝም። በዚህ ሀሳብ ላይ ያለው ፒያሳ ላይ ወርጄ በአካባቢው ቤተ ክርስቲያን መኖሩን ሳጠያይቅ መንበረ መንግስት መድኃኔዓለም ቤተ ክርስቲያን ከጥጌ መሆኑ ተነገረኝ። ጉዞዬን ወደዛው አድርጌ ወደ ቅጽረ ግቢው ስገባ ቤተ ክርስቲያኑ በተጓዦች እንግዶች ተጥለቅልቋል። የአክሱም ጽዮን ክብረ በዓል ደርሶ ስለነበር ወደዚያ የሚጓዝ ሕዝብ መኖሩን ተረዳው። ከእነሱ ጋር አብሬ ማደር እንደምችል ስረዳ ጭንቀቴም ቀለል አለኝ። በስተ ምስራቅ በኩል ሆኜ የሰርክ ጸሎቴን አድርሼ ስጨርስ የእንግዶች ማረፊያ ወደ ሆነው ታላቅ አዳራሽ ከገባው በኋላ ራት ቀርቦልኝ በላው። በልቼ ስጨርስ ለመመረቅ ተነስቼ የሰጠሁት ስብከት የብዙዎችን ትኩረት መሳብ ቻለ። ከአዳራሹ ወጥቼ ማረፊያ ስፈልግ የጉዞ አስተባባሪዎች ተከትለው መጡ። ከመካከላቸው አንዱ ስለሰጠሁት ስብከት መሳይ ምርቃት በውዳሴ ከንቱ ከጠለፈኝ በኋላ ወደ አክሱም ጽዮን መጓዝ ከፈለግኩኝ ያለ ክፍያ እንደሚወስደኝ በጆሮዬ ሹክ አለኝ። አመጣጤ ጎንደር ላይ ያለውን ሚስጥራዊ መረጃ ለማሰስ ቢሆንም ወደ አክሱም የመሄድ ፍላጎት ስለነበረኝ አጋጣሚውን ተጠቅሜ ጉዞውን ተቀላቀልኩ። በጠዋቱ ተነስተን ጉዞ ጀምረናል። አክሱም ጽዮን እየሄድኩኝ መሆኔን ሳስብ ስለ ታቦተ ጽዮን የሚነገሩ አንዳንድ ሀሳቦች በውስጤ መመላለስ ጀመሩ። በተለይ በአንድ ወቅት ጣና ቂርቆስ ከገዳሙ ለተወሰነ ጊዜ ተቀምጬ ሳለ ስለ ታቦተ ጽዮን ያነበብኩትን ጽሑፍ ውስጤ ላይ ተስሎ ሌላ እንዳላስብ አድርጎኛል። የጥራዙ ይዘት ስለ ታቦተ ጽዮን ከእስራኤል ወደ ኢትዮጵያ እንዴት መጣች የሚናገር ሲሆን ወደ አክሱም ጽዮን የሄደችበት ጊዜ ግን አይገልጽም። ታቦተ ጽዮን አክሱም ጽዮን መኖሯን ባንጠራጠርም አንዳንድ ሰዎች ግን ይህን አይቀበሉም። ጣና ቂርቆስ እንዳለች ነው የሚናገሩት። በእርግጥ ታቦተ ጽዮን አክሱም ሆነች ጣና ቂርቆስ ለእኔ ዋናው ጉዳይ ወደ ኢትዮጵያ መግባቷ ነው በማለት ከሀሳቤ ጋር እየተሟገትኩ ነበር ሳላስበው ደባርቅ ከተማ መድረሳችንን ያስታወስኩት። ደባርቅ ከተማውን አልፈን ወደ ሊማሊሞ ቁልቁለት ልንታጠፍ ስንል ለመናፈስ አካባቢውን ለመጎብኘት እንድንወርድ በአስተባባሪዎቹ በኩል ተነገረን። የአካባቢውን ንጹሕ አየር ስምግ ቆይቼ ሰዓታችን አልቆ ተመልሼ ወደ መኪናው ስገባ ተቀምጬ በት ከነበረው ወንበር ላይ ጸጉራቸው በሰኔል ቆብ የሸፈኑ አንድ ጺማም መነኩሴ ተቀምጠዋል። መጣህ ልጄ፣ ና ይበቃናል አሉኝ። ገና ከበሩ ስደርስ የት እንደማውቃቸው ማስታወስ ባልችልም የማውቅበት ቦታ ያለ መሰለኝ። የት ነው የምንተዋወቅ ስል ጥያቄ ያቀረብኩላቸው። ከዚህ በፊት እንኳን ተያይተን አይመስለኝም፣ ከሌላ ሰው ጋር ተመሳስዬብህ ካልሆነ በስተቀር አሉኝ ፊቴን ትኩር ብለው እያዩ። ሳልመልስላቸው ከጎናቸው ተቀምጬ ጥቂት እንደተጓዝን ሊማሊሞ ደረስን። ሊማሊሞ የሚለውን ስም ማን እንዳወጣው ታውቃለህ? አሉኝ ከደረታቸው ላይ የወረደውን ረዥም ጺማቸውን በእጃቸው ወደታች እየጎተቱ። እንኳን ስም ያወጣለትን ሊማሊሞ የሚባል እንዲህ አይነት አስፈሪና ጠመዝማዛ መንገድ መኖሩን አሁን ያወቅኩት አልኳቸው። ሊማሊሞ ይህን ጠመዝማዛ መንገድ የሰራው የመሐንዲሱ ስም ሲሆን መንገዱን ሊማሊሞ ብለው የሰየሙት ጣሊያኖቹ ናቸው። ለመሐንዲሱ መታሰቢያ እንዲሆን ነው ሊማሊሞ ያሉት አሉኝ ከመቀመጫቸው እየተደላደሉ። ሊማሊሞ የሚለው ቃል ጣሊያንኛ ሲሆን ፊደሎቹ አራት ናቸው። ከለ እና ከመ ከሁለቱ ፊደላት የተወሰዱ። እነዚህ ፊደሎች አሁን ባለው ሀ ለ ሐመሩሃ መ በሚለው የአቡነ ሰላማ የፊደል አቆጣጠር ስልት ወደ ቁጥር ሲቀየሩ የለ ቁጥር 2 ስለሆነ ሁለቱ ሊናሊ 4 ቁጥርን ይይዛሉ። ሁለቱ ማናሞ ደግሞ የመ ቁጥር 4 ስለሆነ 8 ይሆናሉ። በድምሩ 12 ቁጥር አላቸው። ሊማሊሞ የሚለው እያንዳንዱ ፊደል ወደ ቁጥር ሲቀየር ለምን 12 ብቻ እንዲሆኑ እንደተደረገ ሚስጥሩ በኋላ ይገባሃል። አንተ ከምትንከራተትለት ጉዳይ ጋር የተያያዘ ነው በማለት የሊማሊሞን መንገድ ሲሰራ የፌላሌምሌሞንም ድብቅ እገዛ እንዳለበት የሚያስረዳ ስውር ሚስጥር ነው። ነገሩ እንዴት መሰለ? ይሄ ጠመዝማዛ መንገድ የተሰራበት ፍኖተ ስዕል መረጃው የተገኘው የተወሰደው ከኛው ጠልሰም መሰል የብራና ሐረግ ላይ ስለሆነ ነው ከቁጥሮቹ ጋር ግንኙነት አለው ያልኩህ። ነገር ግን ይህን ሚስጥር ማንም ስለማያውቀው በዚህ የመንገድ ስራ የጣሊያን መሐንዲሶች ሲወደሱበት ነው የሚኖሩት አሉ ቁጭት በተሞላበት አነጋገር። ጣሊያኖች ይህንን መንገድ ሲሰሩት ዲዛይኑን ያወጡት ራሳቸው አይደሉም። ከአንድ ኢትዮጵያዊ መጽሐፍ ላይ ነው የወሰዱት። ጣሊያን ለሁለት ጊዜ ያክል ኢትዮጵያን ስትወር እንደ ሌሎቹ የአውሮፓ ሀገራት ለቅኝ ግዛት የመጣች ትምሰል እንጂ ውስጡ ሌላ ሰበብ ነበረው። ኢትዮጵያ ቀደም ሲል በግዕዝና በዕብራይስጥ የአሳሳል ስልት የተሳሉ ማንም ተርጉሞ ሊያውቀው የማይችለውን ሚስጥራዊ የስዕለ ፍኖት መጽሐፍ ነበራት። ይሄ መጽሐፍ በጠልሰምና በሐረግ መልክ የተዘጋጁ ሲሆን ከነገስታቱ ጋር በቤተ መንግስት ከአንዱ ወደ ሌላኛው ንጉስ ሲተላለፍ ነበር የሚኖረው። ከአጼ ሱስንዮስ ዘመነ መንግስት ደርሶ በቤተ መንግስታቸው በክብር በተቀመጠበት ሰዓት የዚህ በሐረግና በጠልሰም የተከተበ ስዕል ሚስጥራዊ መረጃ ከሁሉም ቀድሞ የደረሳት ጣሊያን ነበረች። ወደ ጣሊያን የተወሰደውም በአጼ ሱስንዮስ ዘመነ መንግስት ነበረ። ይሄ መጽሐፍ በአጼ ሱስንዮስ እጅ እንዳለ የተረዱት ጣሊያናውያን በወቅቱ ወደ አጼ ሱስንዮስ አንድ መልእክተኛ ልከው ነበር። ይህንን መጽሐፍ ከተርጓሚ ጋር ለጣሊያን ከላኩ ማንኛውንም ጠላት ሊያወድም የሚችል የጦር መሳሪያ እንደሚልኩላቸው የሚያግባባ መልእክተኛ። ንጉሱም ቃላቸውን አምነው የዚህን በስዕለ ፍኖት የተሞላ መጽሐፍ ሚስጥራዊነት ሳይረዱ ከአንድ የስዕለ ፍኖት ትርጉም ባለሙያ ጋር ወደ ጣሊያን ልከውት ነበረ። በዚህ መጽሐፍ ያለውን ሌላውን ታሪክ ለሌላ ጊዜ ልተወውና የሊማሊሞን መንገድ እንዴት እንደሚሰራ የሚያሳይ በስዕል የተደገፈ ቀመር ነበረበት። ለጊዜው ይህንን ስዕለ ፍኖት ተረድቶ ወደ ተግባር ለመለወጥ አቅም ያለው ባለሙያ በማጣቷ ነገሩን ችላ ብላው ብትቆይም ጊዜው ሲደርስ ግን ሊማሊሞ በተባለው መሐንዲሷ በኩል ተግባር ላይ ለመዋል በቅታለች። ስዕለ ፍኖቱ የሊማሊሞ መንገድ እንዴት እንደሚሰራ ብቻ ሳይሆን በመንገዱ ውስጥ ለውስጥ አደጋውን የሚከላከል ስርዓተ ጥበብም እንዴት መቀበር እንዳለበት የሚያስረዳ ነበር። ታዲያ ጣሊያን የወሰደችው ይሄ ስዕለ ፍኖት የት ደረሰ አልኳቸው አይን አይናቸውን በማየት። እሱን አሁን ከዚህ ላይ ነው የሚል መረጃ መስጠት ባልፈልግም በመጽሐፍ መልክ የተከተበው ስዕለ ፍኖት ግን ጣሊያን ውስጥ እንደሌለ ላረጋግጥልህ እወዳለሁ። አሁን ላስረዳህ የፈለግኩት የሊማሊሞ መንገድ ሊሰራ የቻለው ከኢትዮጵያ ከተወሰደ ፍኖተ ካርታ መሆኑን ነው አሉኝ። ከአባ ጋር ከተገናኘን ጀምሮ ስለ ኢትዮጵያ የሰጡኝ መረጃ የትም ያልሰማሁትና ያላገኘሁት ነበር። በተለይ ሊማሊሞን አልፈን የምናገኛቸውን ቦታዎች እያንዳንዱን ቦታ ሚስጥራዊ ታሪኩን ያውቁታል። ታላላቅ ቦታዎችንና ተራራዎችን በእጃቸው እየጠቆሙ ታሪካቸውን እየነገሩኝ ነበር አክሱም የደረስነው። የእርሳቸውን ጣፋጭ መረጃ እየኮመኮምኩ ምንም ሳይታወቀኝ ወደ ማታ አክሱም ጽዮን መድረሳችንን ከአስተባባሪዎቹ ሲነገረን ስለ ቀመሮቹ ብዙ የጀመሩልኝ ሚስጥር ሳይቋጭ በመድረሳችን ተናደድኩ። ከመኪናው ወርደው ወደ ቤተ ክርስቲያኑ ሲገሰግሱ እኔም ተከትያቸው ሄድኩኝ። አክሱም ጽዮን ከቤተ ክርስቲያን ቅጽር ግቢ ዘልቀን በመግባት የቤተ ክርስቲያኑን ውስጠኛውን ክፍል ስንጎበኝ ቆየን። ወደ ከተማዋ ከገባንበት ጊዜ ጀምሮ ስለ አክሱም ጽዮን፣ በዙሪያዋ ስላሉት የሚስጥር ቦታዎች፣ ብዙ ቅርሶች ስላሉባቸው ዋሻዎች እየነገሩኝ ከአባ ጋር በአንድ ላይ ሰነበትን። በዓሉ ተከብሮ ሁሉም ወዳለበት ሲመለስ ግን እኔ ከአባ ጋር ለ2 ቀናት ያክል እንድቆይ ስለነገሩኝ አልተመለስኩም ነበረ። ታቦተ ጽዮንን ማየት ትፈልጋለህ አሉኝ። ወደ ጎንደር በፍጥነት መመለስ እንዳለብኝ ነግሬ ልሰናበታቸው ስል ፌላ ሌምሌሞንም። ቀጣዩን ክፍል በሌላ ጊዜ እናቀርብላችኋለን። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።